ይህ ሰው ጉረኛና በራሱ የሚተማመን ስለሆነ እንጂ ጉረኛ ስለሆነ አይደለም በሚሉ ሰዎች መካከል ክርክርን ፈጥሯል። እሱ ግን ማንም ያለውን ቢል የተሰማውን ከመናገርና ከማድረግ ወደ ኋላ ሳይል በእግር ኳስ ደምቆ በበርካታ ክለቦች ተጫውቶ ያለፈ ኮከብ ነው። የትውልድ ሀገሩ ስዊድንን ሳይቀር ይወቅሳታል። እኔ አንደርሰን ወይንም ስፔንሰር አይደለም፣ ስሜ ኢብራሂሞቪች እንጂ የስዊድናዊ ስም ስላልሆነ በብሔራዊ ቡድን ውስጥ ሊያካትቱኝ አልፈለጉም። ቢሆንም ግን አቅሜን አይተው በችሎታዬ ተገርመው ሳይወዱ ስዊድናዊነቴን ተቀበሉም። እኔም በሀገሬ ማሊያ አኮራኋቸው። በተለይ ከእንግሊዝ ብሔራዊ ቡድን ጋር ስንጫወት በመቀስ ምት እንግሊዝ ራሷ እድሜ ልኳን የማትረሳውን ጎል አስቆጠርኩኝ። ክርስቲያኖም ያንን ማድረግ ችሏል ይሉኛል። በፍጹም የማይወዳደር ነገር እኔ ከስንት ሜትር ርቀት እንዳስቆጠርኩ፣ በዛ ላይ የሰውነታችን ክብደት ሰፊ ልዩነት አለው ሲል ይናገራል። ደፋሩ ኢብራሂሞቪች ሚዲያዎችን በተመለከተ እኔ በግልጽነት እናገራለሁ። እነሱም የሚያወድሱኝ ጽሁፎችን በጋዜጣ ጭምር ያወጡ ነበር። ዝላታን አዲሱ የስዊድን ጀግና፣ አዲሱ ክስተት እያሉ አወደሱኝ። እየቆዩ ግን ስለ እኔ መጥፎ ነገር ሲያዩ እጅግ በጣም መጥፎ መረጃን ያሰራጩ ጀመር። እኔ ባልሆን ኖሮ ሌላ ሰው ላይ ቢሆን ያን ሁሉ መቋቋም ይከብደው ነበር። እኔ ግን ዝላታን ኢብራሂሞቪች ነኝ፣ ምንም ቢያወሩ የማልደነግጥ፣ በተለይ የለንደን ሚዲያዎች ሰውን ይሰብራሉ በሚል ነበር ስለ ለንደን ሚዲያዎች የገለጸው። ከዚህ ጋር ተያይዞ እኔ እኔን ሆኜ ያለሁት ነገሮች የተደላድለውልኝ ሳይሆን ጠንካራ በመሆኔ ነው ይላል። ማልሞ ክለብ ውስጥ እያለሁ ልምምድ ስንሰራ አንድን ተጫዋች በኃይል ገፈተርኩት። የዚህ ተጫዋች አባት ፖሊስ ስለነበር ለክለቡ እኔን እንዲያባረረኝ ደብዳቤ ተጻፈለት። ተጫዋቾችም እኔ እንድባረር ተፈራረሙብኝ። ይህ ሁሉ የሚሆነው እኔ ልዩ ስለሆንኩና ስለምበልጣቸው መሆኑ ስለሚገባኝ ችላ ብዬ አለፍኳቸው። ይህ ተንኮል በዚህ ዕድሜ ተቋቁሞ ማለፍ የሚችል ሌላ ሰው ሊኖር አይችልም። አነጋጋሪው ዝላታን ኢብራሂሞቪች በማልሞ ስዊድን እያለ አርሰን ቬንገር ወደ አርሰናል ሊያመጡት በሙከራ ጊዜ ሊያዩት እንደሚፈልጉ ያቀረቡለትን ጥያቄ በተመለከተ ከፈለጋችሁኝ አስፈርሙኝ፣ ካልፈለጋችሁኝ ይቅር፣ የሙከራ ጊዜ በዝላታን ሕይወት ውስጥ ሊኖር አይችልም በማለት ጥያቄውን ውድቅ አድርጎ አያክስ አምስተርዳምን ተቀላቅሏል። በአያክስ ቆይታው ለደሞዝ ክፍያ የተሰጠውን ቼክ በመጣሉ ከፍተኛ የሆነ የገንዘብ ችግር ውስጥ በገባበት ወቅት ብራዚላዊ ማክስዌል ከጎኑ ሆኖ ችግሩን ይጋረዋል። በዚህ ምክንያትም ዝላታንና ማክስዌል የጠበቀ የዕድሜ ልክ የሚባል ወዳጅነት ለመመስረት በቅቷል። በበርካታ ክለቦችም አብረው ተጫውቶ አሳልፈዋል። ዝላታን ኢብራሂሞቪች በእግር ኳስ ታሪኩ ውስጥ ጆዜ ሞሪኒዮና ካርሎ አንቸሎቲን ከአሰልጣኞች መካከል በተለየ እንደሚቀርባቸው ተናግሯል። በተለይ አንቸሎቲን እንደ አሰልጣኝ ብቻ ሳይሆን እንደ አባትም እቀርባቸው ነበር ሲል ይናገራል። ፔፕ ጋርዲዮላን ግን በሕይወቴ እየተከታተለ የሚያስጨንቀኝ በጣም አስቸጋሪና የማይታዘዝ ተጫዋች ነው የሚለውን መጥፎ ስም ያወጣልኝ እሱ ነው ይላል። በባርሴሎና የመጫወት ህልሜን አጨናግፈው። ዛሬም ድረስ ያየብኝን ችግር ሊነግረኝ አይፈልግም። በወቅቱ ማስተካከል ያለብኝን ነገር ካለ ንገረኝ ብዬዋለሁ። ምንም ችግር የለብህም አለኝ። ወደ ልምምድ ሜዳ መኪና ይዘህ አትምጣ እያለኝ ያንንም አክብሬ ተውኩት። እሱ ግን ለተከታታይ አራት ጨዋታ ተቀያሪ ወንበር ላይ አስቀመጠኝ። እኔም ፌራሪዬን ወስጄ የቢሮ በር ላይ አቆምኩት። ነገሮች እየተባባሱ ሲሄዱ ከልጅነት ጀምሮ ለመጫወት እመኘው የነበረውን ክለብ ባርሴሎናን ለመልቀቅ ተገደድኩ። በአንድ ወቅት በዝላታን ሕይወት ዙሪያ ዘጋቢ ፊልም ሊያዘጋጁ ወደ ትውልድ ቦታው ማልሞ ያቀኑት ጋዜጠኞች አብሮ አደጎቹን የሚያውቁትን ማናገር ይጀምራሉ። ብዙዎች ዝላታን እኮ በጣም የታወቀ የሳይክል ሌባ ነበር፣ እንደውም አንድ ወጣት አብረን ሰርቀናል፣ ፖሊሶች ሲያባርሩን በፍጹም አይደርሱበትም፣ ደፋርና ፈጣን ነው እያለ ተናገረም። ዝላታንም ቢሆን እኔ በማልሞ ማደጌ ደፋርና በራስ የምተማመን እንደሆን አድርጎኛል በማለት በስሱም ቢሆን ሁኔታውን አምኗል። ሌሎች ደግሞ ዝላታን ያለፈ ታሪኩን፣ መነሻውን፣ የአያቶቹን የቅድመ አያቶቹን አመጣጥ ሊተው ያልፈለገ ድንቅ ሰው ነው ይሉታል። በማሊያው ላይ ኢብራሂሞቪች ብሎ ማጻፍ የሙስሊም መነሻ እንዳለው፣ ይህ በስዊድን ምድር ከባድ መገለል ውስጥ መገፋት ውስጥ እንደሚያስገባው እያወቀ ተጋፍጦ ማሸነፍ የቻለ ጀግና ነው በሚል አድናቆታቸውን ገልጸዋል። ውድ ተመልካቾቻችን፣ በዚህ ሁሉ ውጣ ውረድ ውስጥ አልፎም ቢሆን ዝላታን በበርካታ ስኬቶች ውስጥ ደምቋል። በሄደበት ክለብ ሁሉ የዋንጫ ተፎካካሪ እንዲሆን ያደረጋቸው ክለቦች በርካታ ናቸው። ተሰልፎ የተጫወተባቸው እንዲሁ ቁጥራቸው በርከት ያለ ነው። ለአብነትም በማንቸስተር ዩናይትድ፣ በአያክስ አምስተርዳም፣ በባርሴሎናና ኤሲ ሚላን፣ በዩቬንቱስ በመሳሰሉ በአውሮፓ ታላላቅ ክለቦች ተጫውቷል። ለሀገሩ ስዊድንም ከ100 ጊዜ በላይ በተለያዩ መድረኮች ተሰልፎ 62 ጎሎችን በማስቆጠር የአገሪቱ የምን ጊዜም ከፍተኛ ጎል አስቆጣሪነት ማዕረግን አግኝቷል። በ2013 የባላንዶር ሽልማት ላይ አራተኛ ሆኖ ተመርጧል። ዝላታንን ታሪክ አትረሳውም፣ እንዴትስ ይረሳል? ቸር ሰንብቱልን።